ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን አረፈዳችሁልን። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 እሁድ ጠዋት ከ4 ሰዓት ከ6 ሰዓት በተዋጣላቸው የሬዲዮ ዶክሜንተሪዎች፣ ዜናዎችና ትንታኔዎች ወደ እናንተ የምናደርሰውን ትሪቡንን ጀምረናል። ከስፖርቱ ዓለም ህልም መሳይ ታሪኮች፣ ከማይደገሙ የሜዳ ላይ ትዕይንቶች፣ ከሽፍራፊ ሰዓት የስሜት መለዋወጦች፣ እጅግ የተለዩ ድንቅ የድል ስሜቶችና የስፖርት ገጠመኞች፣ ተደጋግመው እንደ አዲስ የሚሰሙ የስፖርት ዓለም ውሎችን አድማጮች በመሰከሩበት መንገድ በተለየ ሁኔታ የምናቀርብበት ፕሮግራማችን ነው ትሪቡን ስፖርት። ዛሬም እንግዲህ አንፊልድ ሮድ ላይ የሚጠበቀውንና ባለፉት 10 ዓመታት የእንግሊዝ ፕሪምየር ሊግ ትልቁ ክላሲኮ የሆነውን ማንቸስተር ሲቲን ከሊቨርፑል በሊቨርፑል አስፈሪ ስታዲየም የሚከናወነውን ጨዋታ ተንተርሰን ያንን ትንቅንቅ የሚያስታውስ ጨዋታ በሬዲዮ ዶክሜንተሪያችን ይዘን ቀርበናል። Mental Bad Behavior: The Ugly Truth and the Beautiful Game፣ ጆን ክሮስ እንደጻፈው የጀርሜን ፔናንት አስደናቂ ኑዛዜ ልንለው እንችላለን። ያንንም በተመለከተ ስፖርት ከመጽሐፍ ገጻችንን እንገልጣለን። ትሪቡን ስፖርት ነው ፕሮግራሙ። ስፖርትን ለመከታተል ትክክለኛው ቦታ፣ ሽርፍራፊ ሰከንዶች፣ የኮከቦች ገጾች፣ የመጽሐፍት እንደዚሁ ትውስታዎች፣ የማይዘነጋ ትዝታ በትሪቡን ትውስታ ይቀሰቀሳል። ፍቅሬ ይልቃል፣ ኤፍሬም የማነ የፕሮግራሙ አዘጋጆች ነን። ኪያ ኃይሉ በቴክኒኩ አብራን ቆይታ ታደርጋለች። በሬዲዮ ዶክሜንተሪያችን ሜዳው ላይ የነበራችሁ ያህል ምስል ከሳሽ ገለጻዎችን፣ የስፖርት ታሪኮችን ከፍ የሚያደርጉ ትረካዎች፣ ቃለ ምልልሶች፣ የድንቅ ኮሜንታተሮችና ደጋፊዎች ማጀቢያ ድምፆች በትሪቡን ይገኛሉ። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ። ሁልጊዜም ለትሪቡን መወደድ ድጋፍ ስለሆናችሁ የተከበራችሁ አድማጮቻችን እናመሰግናለን። ዛሬም በ0929862233 በጽሁፍ መልእክት ብቻ ሀሳባችሁን አካፍሉን። ከዛ ውጪ በትሪቡን ስፖርት ዋና አዘጋጆች በተከፈቱት የዩቲዩብ ገጾች ላይም በመግባት subscribe፣ share፣ like፣ follow በማድረግ ቤተሰብነታችንን እናጠናክር እንላለን። ወቅታዊ የሆነውን የእግር ኳስ ሁነቶችን በቪዲዮ በምስል በታገዘ ሁኔታ በማራኪ ሁኔታ በዩቲዩብ ገጾቻችን ላይ ታገኛላችሁ። በጣም በከፍተኛ ሁኔታ ቤተሰብነታችንን እያሰፋን እንገኛለን። እንቀጥላለን። ኤፍሬም የማነ Official፣ ፍቅር ይልቃል የዩቲዩብ ገጾች ይሰራሉ። የትሪቡን ስፖርት የፌስቡክ ገጽ ወደ 400 ሺህ በላይ like ካለው እዛም ላይ በመግባት ሀሳብ አስተያየታችሁን ልታካፍሉን ትችላላችሁ። በሁሉም አማራጮች ፕሮግራሞቻችን የምትሰሙባቸውን እድሎችን እያመቻቸን እንቀጥላለን። እናንተም ሀሳብ አስተያየታችሁን ስጡን። የሽፍራፊ ሰከንዶች ዋጋ፣ የኮከቦች ሕይወት ውጣ ውረድ ተሞክሮ፣ የጽሁፎች አቅም፣ የስፖርትን ከማሸነፍ የዘለለ ትርጉም በትሪቡን የተሟላ ፕሮግራም እንድትከታተሉ በድጋሚ እንጋብዛለን። ትናንት የእንግሊዝ ፕሪምየር ሊግ ሲከናወን በለንደን ስታዲየም ሰባት ጎሎችን ተመልክተናል። በ2012 ማንቸስተር ዩናይትድ ከሬዲንግ ካደረጉት ጨዋታ በኋላ የመጀመሪያው እንዲሁም ደግሞ በታሪክ በእንግሊዝ ፕሪምየር ሊግ ታሪክ አራተኛው በግማሽ ጨዋታ ሰባት ጎል ያስተናገደ ሆኗል። መድፈኞቹ በአንድ ሳምንት ለሁለተኛ ጊዜ ከሜዳቸው ውጪ አምስት ጎል አስቆጥረዋል። በሁለት ጨዋታ 10 ጎሎችን አስቆጥረዋል። በሶስት ጨዋታ የፎረስቱን ጨምሮ 13 ጎሎችን ከመረብ ማሳረፍ ችለዋል። አስደናቂ በነበረ ግን ለጥቂት ደቂቃዎች ደግሞ ትንሽ የመከላከል ክፍተት በነበረ በሚመስል ጨዋታ መድፈኞቹ ያገኙት ነጥብ ወደ ፕሪሚየር ሊጉ አናት ወደ ሁለተኝነት እንዲሻገሩ አድርጓቸዋል። ሊቨርፑልና ማንቸስተር ሲቲ ጨዋታቸውን ከማከናወናቸው በፊት ከላይ የነበረውን የ9 ነጥብ gap ወደ 6 እንዲያጠቡ አድርጓቸዋል። አምስቱንም ጎሎች የተለያዩ ተጫዋቾች ላይ ያስቆጠሯቸው ገብርኤል ማጋሊሽ፣ አሌሳንድሮ ትሮሳርድ እንዲሁም ደግሞ ካይ ሃቨርትስ፣ ራሱ ካፕቴኑ ማርቲን ኦዴጋርድ እንደገና ደግሞ ቡካዮ ሳካ ጎሎቹን አስቆጥረዋል። አስደናቂ ምሽት ያሳለፉበትን የመድፈኞቹንና የዌስትሃምን ጨዋታ በተለየ ሁኔታ የምንመለከተው ይሆናል። ቡካዮ ሳካ ከጨዋታው በኋላ ተናግሯል። ለሊቨርፑልና ማንቸስተር ሲቲ መልእክት አስተላልፏል። ባለፉት ሶስት ጨዋታዎች በጣም የተለየን ነበርን። በ mobility ያችን፣ በራስ መተማመናችን፣ እንቅስቃሴያችንን፣ rhythm ኣችንን ወይም የጨዋታ ስልታችንን በሙሉ ማግኘት ችለናል። ባለፉት ሶስት ጨዋታዎች ላይ ለየት ያለውን አርሰናል አምጥተናል። በሚቀጥሉት ጨዋታዎች ላይም እንቀጥለዋለን የሚል መልእክቱን ያስተላለፈበት ጨዋታ ነበር። በአጠቃላይ አርሰናል ከሮቡ ጨዋታ በፊት ከማንቸስተር ጋር ከሚኖረው በጣም በሚጠበቀው ጨዋታ በፊት የቤት ስራውን አጠናቋል። ዛሬ ኦልድትራፎርድ ላይ ማንቸስተር ዩናይትድ ለኤቨርተን ምላሽ ከሰጠ፣ ኤቨርተንን ካሸነፈ የነጥብ ልዩነቱ በተወሰነ ደረጃ ጠቦ እርስ በርስ የሚገናኙበት ጨዋታ፣ ሮብ የሚደረገው ጨዋታ፣ ሮብ 5 ሰዓት ከሩብ ላይ የሚደረገው ጨዋታ በአስደናቂ ሁኔታ እንዲጠበቅ ያደርጋል ማለት ነው። ለማንኛውም መድፈኞቹ በፕሪሚየር ሊጉ ተመልሰዋል። በተከታታይ ሁለት ጨዋታዎች ላይ ስምንት ጎሎችን አስቆጥረዋል። ፎረስት ላይ ሶስት፣ ትናንት ዌስትሃም ላይ አምስት ጎሎችን አስቆጥረዋል። ወደዚህ ስታዲየም አቅንተው አምናም ስድስት ጎሎችን ማስቆጠራቸው ይታወሳል። አስደናቂ ብልጫቸውን በለንደን ቀጥለዋል፣ እንመለከተዋለን። ብሬንትፎርድ አዲስ የተሾመው የሌስተር ሲቲ አሰልጣኝ ሩድ ቫን ኒስተልሮይ እየተመለከተ 4-1 በሆነ ውጤት አሸንፈዋል። ትናንትና አስደናቂ ጨዋታ ከሚባሉት መካከል አንዱ ነበር ማለት ይቻላል። በተለይ ለብሬንትፎርድ በጣም በጣም ጥሩ የሚባል የጨዋታ እንቅስቃሴ ነበር። በተለይ ብዙ ጎል ማስቆጠር ላይ ወደ መስመር እንዲገባ ይፈልጉት የነበረው ሻዴ ሶስት ጎሎችን በማስቆጠር ሀትሪክ ሰርቷል። ዊሳ አንዷን ጎል አስቆጥሯል። ቫን ኒስተልሮይ እንግዲህ የሌስተር ሲቲ አዲሱ አሰልጣኝ መሆኑ ተረጋግጦ ከሌስተር ባለቤት ጋር በመሆን በብሬንትፎርድ ስታዲየም ጨዋታውን ተከታትሎት ነበር። የመጀመሪያው ፕሪሚየር ሊግ ጨዋታ ነበር። ክሪስታል ፓላስ ከኒውካስል ሌላ ትልቅ ትንቅንቅ የነበረው ጨዋታ፣ በሼርውድ ፓርክ የነበረውን ጨዋታ ኒውካስሎች እስከ መጨረሻው የሽርፍራፊ ሰዓት ድረስ 1-0 በሆነ ውጤት መምራት ችለው ነበር። የኋላ ኋላ በጣም ጠንክረው የተጫወቱት ፓላሶች በመጨረሻ ደቂቃ ላይ ባገኟት ጎል አማካይነት 95ኛው ደቂቃ ላይ፣ በ94ኛው ደቂቃ ላይ በሙኒዝ አማካይነት ባስቆጠሯት ጎል አቻ መውጣት ችለዋል። አስቀድሞ ኒውካስል በጉሂ አማካይነት፣ በክሪስታል ፓላሱ ተከላካይ አማካይነት own goal 1-0 መምራት ችሎ ነበር። ግን 94ኛው ደቂቃ ላይ በሼርውድ ፓርክ የኒውካስልን እጣ ፈንታ የቀየረች ጎል ተቆጥሯል። ኒውካስል ትናንት በአርሰናል 5-2 በተረመረመው ጨዋታ፣ በሰኞ ምሽት ጨዋታ ሜዳው ላይ እንደዚሁ መሸነፉ ይታወሳል እና የኤዲ ሃው ቡድን በወጥነት እንቅስቃሴዎችንና ውጤቶችን ማምጣት አልቻለም። ትናንት ከተከናወኑ ጨዋታዎች መካከል አንዱ ነበር። ኖቲንግሃም ፎረስት ሌላ ጠንካራ የፕሪሚየር ሊግ season፣ በዚህ season ከተመለከትናቸው ጠንካራ ቡድኖች መካከል አንዱ እንደሆነ ይታወቃል። በእርግጥ የፎረስት ግስጋሴ በመድፈኞቹ የ3-0 ሽንፈት ችግር ውስጥ የወደቀ መስሎ ነበር። ግን ትናንት በክሪስ ውድ የፔናልቲ ጎል 1-0 አሸንፈው እንደገና አለን የሚል ምላሽ የሰጡበትን ጨዋታ አከናውነዋል። ኤፕስዊች ዘንድሮ በጣም እየተቸገረ የሚገኝ ቡድን ነው። ማሸነፍ በጣም የናፈቀው ቡድን ነው። ትናንትም በፎረስት ሜዳ ይህንን ማድረግ አልቻለም። ወልቭስ ከበርንማውዝ ሌላ በጣም በጣም አስደናቂ የነበረ ትንቅንቅ የነበረው ጨዋታ ነው። የአንዶኒ ኢራኦላ ቡድን በጣም ዘንድሮ ጥሩ ከነበሩ ቡድኖች መካከል አንዱ ነው። አርሰናልን፣ ማንቸስተር ሲቲን የመሳሰሉ ቡድኖችን ማሸነፉን እናስታውሳለን። ትናንትም በሞሊኖ 4-2 በሆነ ውጤት ማሸነፍ ችሏል። 4-2 በሆነ ውጤት ማሸነፍ ችሏል። ከአርሰናል እና ከዌስትሃም የምሽት 2 ሰዓት ከ30 ጨዋታ አስቀድሞ የተከናወኑ ናቸው። በሙሉ የተመለከትናቸው ጨዋታዎች ሁሉንም የፕሪሚየር ሊግ ጨዋታዎች በተለይ በአርሰናልና በዌስትሃም ጨዋታ ላይ ትኩረት አድርገን በኋላ ነጥቦችን እናነሳለን። ላሊጋው ትናንትም ሲቀጥል በጣም ያልታሰበና ያልተገመተ ውጤት ተመዝግቧል። በካምፕኑ 125ኛ ዓመቱን ያከበረው ባርሰሎና ባልተጠበቀ ሁኔታ ተሸንፏል። የዛሬ 125 ዓመት ነበር ባርሰሎና የተመሰረተው። ይህንን አስመልክቶ የቀድሞ ኮከቦች ፔፕ ጓርዲዮላን ጨምሮ በባርሰሎና ታሪክ ውስጥ ከፍተኛ ከፍተኛ ድርሻ የነበራቸው ኮከቦች ለክለቡ እንኳን አደረሰህ መልእክት በሚያስተላልፉበት ሰዓት ሊዮኔል ሜሲ ከአሜሪካ ሜጀር ሊግ ሶከር ሁልጊዜም በልቤ ያለ፣ ሁልጊዜም የሚናፍቀኝ ክለብ ባርሰሎና ብሎ በገለጸበትና በርካቶች ብዙ ነገሮችን ባደረጉበት፣ የባርሴሎና legend ኦችም እንደዚሁ ከማድሪድ legend ኦች ጋር በክላሲኮ ጨዋታ የተገናኙበት፣ ሮናልዲኖ ጎቾ አስደናቂ ቅጣት ምት አስቆጥሮ እንደገና የእግር ኳስ ክህሎቱ አብሮት እንዳለ ያሳየበት፣ ብዙ event ኦች በተከበሩበት ሳምንት፣ በ125ኛው ሳምንት ላይ ላለመውረድ በሚጫወተው ላስ ፓልማስ ባርሰሎና 2-1 በሆነ ውጤት ተሸንፏል። በጣም በጣም ያልተጠበቀ የላሊጋ ውጤት ነበር። በነገራችን ላይ አድማጮች፣ ባርሰሎና ካለፉት ሶስት ጨዋታዎች አንድ ነጥብ ብቻ ነው ማግኘት የቻለው።
ከሜዳው ውጪ ከዚህ ጨዋታ አስቀድሞ ከሴልታ ቪጎ ጋር 2-0 እየመራ መጨረሻ ላይ 2 አቻ መለያየቱ ይታወሳል እና 1 ነጥብ ብቻ ነው ከሴልታ ቪጎ ማሳካት የቻለው። አሁን በጣም ቀውስ ውስጥ የሚገኝ የሚመስለው ሪያል ማድሪድ ድንገት የላሊጋው መሪ የሚሆንበት እድል በእጁ ገብቷል። ካርሎ አንቸሎቲን የማድሪዱ ፕሬዚደንት ፍሎሬንቲኖ ፔሬስ ጠርቶ አናግሯቸዋል። በማድሪድ የተፈጠረውን ቀውስ crisis በተመለከተ በተለይ ከሊቨርፑሉ የ2-0 የቻምፒየንስ ሊግ ሽንፈት በኋላ፣ ማድሪድን 24ተኛ ደረጃ ላይ ካስቀመጠው ሽንፈት በኋላ ካርሊቶን ጠርተው አናግሯቸዋል። በምን ጉዳይ ላይ ነው የሚለው ብዙ ዝርዝር መረጃ አልወጣም። ግን ባርሰሎና በድንገት ወደ መሪነቱን የሚያስረክብበት እድል ለማድሪድ አሳልፎ ሰጥቷል። አሁን ባርሰሎና 14 ጨዋታዎችን ተጫውቷል። ሪያል ማድሪድ 12 ጨዋታዎችን ተጫውቷል። ሁለቱን ተስተካካይ ጨዋታዎች ማሸነፍ የሚችል ከሆነ፣ ማለት ባርሰሎና 15 ጨዋታ ተጫውቷል። ሪያል ማድሪድ 13 ጨዋታ ተጫውቷል። ያላቸው የነጥብ ልዩነት አራት ብቻ ነው። ሪያል ማድሪድ ዛሬ ከሄታፌ ጋር የሚያደርገውን ጨዋታ ጨምሮ አንድ ተስተካካይ ጨዋታ ከዚህ ውጭ ይቀረዋል። ሁለቱን ጨዋታዎች ካሸነፈ ከባርሴሎና በ2 ነጥብ ልዩነት ከፍ ብሎ ላሊጋውን መምራት ይችላል። ይህንን ማመን በጣም ሊከብድ ይችላል። ምክንያቱም በጣም ከፍተኛ ቀውስ ውስጥ ያለው የሚመስለው ሪያል ማድሪድ ነው። በጣም በላሊጋው ደግሞ ስኬታማ አጀማመሩን የመጀመሪያዎቹን 10 ጨዋታዎች ጨምሮ በቻምፒየንስ ሊጉ አስደናቂ አጀማመር ያሳየው ባርሰሎና ድንገት ባለፉት ሶስት ጨዋታዎች የጣላቸው ነጥቦች ደግሞ በከፍተኛ ሁኔታ የላሊጋውን መልክ ሊቀይሩት እንደሚችሉ መገመት ይቻላል። በጣም ያልተጠበቀ ውጤት ነበር በሳምንቱ። ዲፖርቲቮ አላቬስ ከሌጋኔስ 1 አቻ የተለያዩበት፣ ኤስፓኞል ከሴልታ ቪጎ 3-1 በኤስፓኞል አሸናፊነት የተጠናቀቀ ጨዋታ ነበር። ከዛ ውጪ በዚህ ሳምንት በጣም በጣም በትልቁ የተጠበቀው ጨዋታ በሲግናል ኢዱና ፓርክ በቦሩሲያ ዶርትመንድ ሜዳ ባየር ሙኒክ ከዶርትመንድ ያደረጉት ደር ክላሲክ ነበር። መጀመሪያ ዶርትመንድ አስቀድሞ ባስቆጠረው ጎል 1-0 መምራት ችሎ ነበር። በጊተንስ አማካይነት ያስቆጠራት ኳስ በኋላ ጀማል ሙሴላ ወደ 85ኛው ደቂቃ አካባቢ ጀማል ሙሴላ ጎል አስቆጥሮ የቪንሰንት ኮምፓኒ ቡድን 1 ነጥብ ይዞ እንዲወጣ አድርጓል። በቡንደስሊጋ ያለውን የነጥብ ልዩነትም ማስጠበቅ ችሏል። በሰፊ ወደ 7 በሚደርስ ከሊቨርኩሰን በ7 ነጥቦች ርቀት እንዲቀመጥ ያስቻለውን ውጤት መያዝ ችሏል ማለት ነው። ባየር ሙኒክ 30 ነጥቦች ከ12 ጨዋታዎች አሉት። አይንትራክት ፍራንክፈርት፣ ባየር ሊቨርኩሰን 23 23 ነጥቦች አሏቸው። በ7 ነጥቦች ልዩነት ባየር ሙኒክ መሪነቱን መያዝ የቻለበት ወሳኝ ወሳኝ ነጥብ አግኝቶ የተመለሰበት ነበር። ያሸንፋል የሚል ግምት ነበር። ግን ደግሞ ጨዋታው ላይ በተመለከትነው መንገድ ያን ያህል ከሃሪኬንም ከተለያዩ የባየር ሙኒክ የማጥቃት መስመር ላይ ከተሰለፉ ተጫዋቾችም ያን ያህል ውጤታማ እንቅስቃሴ እንዳይደረግ ዶርትመንድ የተሳካ ነገር ማድረግ ችሏል ማለት ይቻላል። ሃሪኬን መጠነኛ ጉዳት አጋጥሞት ከጨዋታው የወጣበትን ነገር ተመልክተናል። በሳምንቱ ከነበሩ ትልልቅ ጨዋታዎች መካከል እነዚህን መጥቀስ እንችላለን። ዛሬ የሚደረጉ ትልልቅ ትልልቅ ጨዋታዎች ይኖራሉ። በተለይ በተለይ በእንግሊዝ ፕሪሚየር ሊግ ባለፉት 10 ዓመታት ፔፕ ጓርዲዮላ እና የርገን ክሎፕ በነበሩበት ሰዓት ላይ በከፍተኛ ሁኔታ የእግር ኳስ ተመልካቾችን ትኩረት የሚስብ፣ የፕሪሚየር ሊጉን የሻምፒዮንነት እጣ ፈንታ ማስቀመጥና መለየት የሚችል፣ ታክቲክ የሚቀመርበት፣ ተጫዋቾች ያላቸውን የመጨረሻ ነገር አንጠፍጥፈው የሚሰጡበት በኢስትላንድ በአንፊልድ ሮድ በከፍተኛ ሁኔታ በትንቅንቅ የሚጠናቀቀው ጨዋታ ተመልሷል። ፔፕ ጓርዲዮላ በቦታው አለ፣ ግን ማንቸስተር ሲቲና ተጫዋቾቹ በአቋማቸው ላይ አይገኙም። አሰልጣኙ ምን ምላሽ ይዞ ይመጣል የሚለውን እንመለከታለን። ማንቸስተር ሲቲ የሞት የሽረት የሆነውን ጨዋታ በሊቨርፑል ሜዳ አንፊልድ ሮድ ያደርጋል። ባለፉት ስድስት ጨዋታዎች ከቶትናሙ የኤፍኤል ሽንፈት ጀምሮ በበርንማውዝ፣ በብራይተን፣ በቶትናም፣ እንደገና በስፖርቲንግ ሊዝበን እንዲሁም ደግሞ እንደገና በቶተንሃም በ4-0 ውጤቱን ጨምሮ በፌኖርድ ባለፉት ስድስት ጨዋታዎች በሁሉም ውድድሮች ላይ የፔፕ ጓርዲዮላ ቡድን ማሸነፍ አልቻለም። አምስቱ ሽንፈት ናቸው። የፌኖርዱ የቻምፒየንስ ሊግ ምሽት አቻ ነው። ግን እሱም ደግሞ ከ3-0 መሪነት ተላልፎ የተሰጠ 3 አቻ ስለነበር ማንቸስተር ሲቲዎች እንደ ሽንፈት የቆጠሩት አቻ እንደነበር እናስታውሳለን። ፔፕ ጓርዲዮላ ምን አይነት ምላሽ ይሰጣል? በአንፊልድ ሮድ ሊቨርፑልን ማሸነፍ ከቻለ ማንቸስተር ሲቲ ተመልሷል ለማለት በቂ እና ከበቂ በላይ ምክንያት ነው ብለው ከወዲሁ አስተያየት የሚሰጡ ሰዎች አሉ። ሊቨርፑል እና አርኔ ስሎት ማንቸስተር ሲቲ ከጀርባ ሌላ ጫና እንዳይፈጥር እውነተኛው የሻምፒዮነት ጨዋታ፣ እውነተኛው ትክክለኛው ማንቸስተር ሲቲን፣ እውነተኛውን ተቀናቃኝ፣ ያለፉትን ስድስት የፕሪሚየር ሊግ ዋንጫዎች ከ7 ዓመታት ውስጥ የወሰደው፣ አብዛኛውን ደግሞ ከሊቨርፑል አፍ የወሰደው ማንቸስተር ሲቲን ከጨዋታ ውጭ የሚያደርጉበት ብቸኛው ወርቃማ አጋጣሚ መዳፋቸው ላይ ገብቷል። ይህንን እድል መጠቀም ካልቻሉ ፔፕ ጓርዲዮላ እና ማንቸስተር ሲቲ ከዚህ በኋላ ጊዜያቸው ሊሆን ይችላል የሚል አስተያየት በመስጠት ለሊቨርፑል እጅግ ወሳኝ መሆኑን የሚናገሩ በርካቶች ናቸው። ዛሬ ምሽት 1 ሰዓት ላይ በአንፊልድ ሮድ ሊቨርፑል ከማንቸስተር ሲቲ። ይህንን ጨዋታ አርሰናል፣ የቤት ስራውን የሰራው አርሰናል በጉጉት ይጠብቀዋል። ሌሎች የፕሪሚየር ሊጉ እጣ ፈንታ ያላቸው ቡድኖች ወደ ላይም ወደ ዋንጫው እንዲሁም ደግሞ በቻምፒየንስ ሊግ spot ላይ ፉክክር የሚያደርጉ ቡድኖችም በጉጉት የሚጠብቁት ጨዋታ ይሆናል። በዝርዝር እንመለከተዋለን። በሁለቱ ቡድኖች በኩል የሚጠበቁ አሰላለፎች፣ የተጫዋቾች ጉዳቶች፣ ከዚህ በፊት በፔፕ ጓርዲዮላና በየርገን ክሎፕ ዘመን ላይ የነበሩ ትንቅንቆች። በነገራችን ላይ ማንቸስተር ሲቲ ወደ አንፊልድ ሮድ ሲሄድ በጣም የሚቸገር ቡድን እንደሆነ ይታወቃል። የፔፕ ምርጥ ቡድኖች የሚባሉት፣ invincible የሆኑ፣ በጣም አስቸጋሪ የሚባሉት የፔፕ ቡድኖች እንኳ ወደ አንፊልድ ሮድ ተጉዘው ብዙ ድሎችን ሲያስመዘግቡ አንመለከትም። ባለፉት 21 ጨዋታዎች ሲቲ አንፊልድ ሮድ ላይ አንድ ድል ብቻ ነው ያለው። ከዚህ አንጻር ሲቲ የሚቸገርበት ጨዋታ ይመስላል። ከ19 ጨዋታዎች፣ ዘንድሮ ካደረጓቸው 19 ጨዋታዎች በአንዱ ብቻ፣ በኖቲንግሃም ፎረስት ብቻ ነው የተሸነፉት። 17ቱን አሸንፈዋል፣ አንዱ አቻ ነው። ከዛ ውጪ ሪያል ማድሪድ፣ ሊቨርኩሰን፣ ላይፕዚግ፣ አርሰናል፣ አስቶን ቪላ፣ የአርሰናሉ አቻ እንኳ ቢሆን አስቶን ቪላ፣ ቼልሲ፣ ትልልቅ የሚባሉ ቡድኖች በሙሉ አልደረሷቸውም ሲባሉ የነበሩ ሊቨርፑሎች ሁሉንም የቤት ስራ አጠናቀው አሁን ማንቸስተር ሲቲ ላይ ደርሰዋል። የአሁኑን ማንቸስተር ሲቲን ደግሞ ለመግጠም ብዙ ሊቨርፑሎች የተሻለ ጊዜ ከዚህ በላይ የሚያገኙ አይመስሉም። ለማንኛውም ጨዋታው እንዴት ይጠናቀቃል የሚለውን ከቆይታዎች በኋላ የምንመለከተው ይሆናል ማለት ነው። አስቀድሞ 10 ሰዓት ከ30 ላይ በስታምፎርድ ብሪጅ ቼልሲ ከአስቶን ቪላ ይገናኛሉ። ይሄም በጣም በጣም ጠንካራ ጨዋታ ይሆናል ተብሎ ነው የሚጠበቀው። በጥሩ አቋም ላይ የሚገኘው የኤንዞ ማሬስካ ቡድን ወጥ ያልሆነ አቋም እያሳየ ከሚገኘው፣ በቻምፒየንስ ሊጉም ተሳታፊ ከሆነው ግን ደግሞ ፍጹም ባልታሰበ ሁኔታ ትልልቅ ጨዋታዎችንም ጭምር ማሸነፍ ከሚችለው ቪላ ጋር፣ ከኡናይ ኤምሪ ከሚመራው ቪላ ጋር ለደረጃም የሚደረግ ትንቅንቅ ነው። አስቶን ቪላ ከቼልሲ 10 ሰዓት ከ30 ላይ። ዩናይትድ በሩበን አሞሪም ሶስተኛውን ጨዋታ ያከናውናል። በፖርትማን ሮድ ከኢፕስዊች ጋር 1 አቻ ተለያይተው እንደነበር ይታወሳል። በጣም ቀላል fixture ነው ተብሎ የተገመተ ነበር። ሁለተኛውን ቀላል fixture ከዚህ በኋላ ማንቸስተር ዩናይትድ ወደ ኤምሬትስ ያቀናል ከአርሰናል ጋር፣ ከኖቲንግሃም ፎረስት ጋር ይጫወታል ኦልድትራፎርድ ላይ። እንደገና ደግሞ በማንቸስተር ደርቢ ከሲቲ ጋር ይገናኛል። ሌሎችም ከባድ ጨዋታዎች ይጠብቋቸዋል። ሩበን አሞሪም ወደ በጣም ፈታኝ ወደሆነው የፕሪሚየር ሊግ fixture የሚገቡበት ሰዓት ነው እና ከዛ ከባድ ጊዜ በፊት ያለው የመረጋጊያ ጨዋታ የዛሬው የኤቨርተን ጨዋታ ይሆናል ተብሎ ነው የሚጠበቀው። በኦልትራፎርድ ምን አይነት አሰላለፍ፣ ምን አይነት ነገሮች ይኖራሉ? ሶስተኛው ጨዋታ ነው። አንደኛው ጨዋታ በዩሮፓ ሊግ በቦዶ ግሊምትን አስተናግደው 3-2 ያሸነፉበት ጨዋታ እንደነበር ይታወሳል። ማንቸስተር ዩናይትድ የፕሪሚየር ሊጉን ተስፋውን በቻምፒየንስ ሊግ የመሳተፍ፣ በፕሪሚየር ሊጉም ያሉትን ተስፋዎች ለመጠቀም እንዲህ አይነት ጨዋታዎችን ማሸነፍ እንዳለበት መናገር ይቻላል። እንመለከተዋለን። ስፐርስ ፉላምን ያስተናግዳል። እንግዲህ አንጌ ፖስቴኮግሉ በጣም ድንቅ ድንቅ የሚባል ውጤት አስመዝግበዋል። ወደ ኢቲሃድ ተጉዞ የፔፕ ጓርዲዮላን ቡድን አራት ጎል አዝንበው ካሸነፉ በኋላ እንደገና ወደ ሜዳቸው ከትልቅ መነቃቃት ጋር ተመልሰዋል። በስፐርስ ስታዲየም ፉላም በለንደን ደርቢ ከቶተንሃም ጋር የሚደረግ ጨዋታ ነው። ይሄም 10 ሰዓት ከ30 ላይ ምሽት የሚደረግ ጨዋታ ነው። ሊቨርፑል ከማንቸስተር ሲቲ ምሽት 1 ሰዓት ላይ ይደረጋል። የትናንቱ ጨዋታዎችን ጨምሮ በእንደዚህ አይነት አንዳንድ ጨዋታዎች ላይ ዘርዘር ያሉ ሀሳቦችን እንሰጣለን። ተመልሰናል። ትናንት አርሰናል ምናልባትም ከአንድ ወይም ከሁለት season ኦች በፊት የዌስትሃሙን ጨዋታ ለሚያስታውሱ ከዌስትሃም ጋር የነበረውን 2-0 በኤምሬትስ የተጠናቀቀው ጨዋታ በፉላም የተሸነፈው አርሰናል፣ በአስቶን ቪላ የተሸነፈው አርሰናል መጨረሻ ላይ የፔፕ ጓርዲዮላ ማንቸስተር ሲቲ ዋንጫውን እንዲያነሳ መንገድ እንደከፈተ የምናስታውሰው ጨዋታ ነበር። ከዛ በኋላ አርሰናል ወደ ዌስትሃም ሜዳ አቅንቶ ስድስት ጎሎችን፣ ግማሽ ደርዘን ጎሎችን አስቆጥሮ ያሸነፈበትን አጋጣሚ እናስታውሳለን። ባለፉት 2 ወራት በተለይ በማርቲን ኦዴጋርድ አለመኖር በፕሪሚየር ሊጉ ወሳኝ የሚባሉ ነጥቦችን ጥሎ የነበረው፣ በአራት የፕሪሚየር ሊግ ጨዋታዎች ላይም ማሸነፍ ተስኖት የነበረው አርሰናል ፎረስትን ካሸነፈ በኋላ ነው በቀጥታ ወደ ለንደን ስቴዲየም አቅንቶ ዌስትሃምን እንደሚገጥም የተረጋገጠው። የዩሊየን ሎፔቴጊ ቡድን ብዙ ዘንድሮ ጠንካራ አቋም ከሚያሳዩ ክለቦች መካከል እንዳልሆነ ይታወቃል። በሜዳው ሶስት ጨዋታዎችን ተሸንፏል። ከሜዳው ውጭም ያን ያህል ጥሩ እንቅስቃሴዎችን እያደረገ የሚገኝ ቡድን አልነበረም። ከኤሪክ ቴን ሃግ ጋር የዘንድሮ sack race ያገኛቸዋል ተብሎ ከሚታሰቡ አሰልጣኞች መካከል ሎፔቴጊ አንዱ እንደነበሩ ይታወሳል። ግን ከዚህ ጨዋታ በፊት አርሰናል ዌስትሃም ላይ ከሚያከናውነው ጨዋታ በፊት ድንገት ኒውካስልን በሰኞ ምሽት ጨዋታ ባልታሰበ ሁኔታ ወደ ሴንት ጄምስ ፓርክ አቅንተው ማሸነፍ ቻሉ። ከዛ በኋላ ድንገት ይህ ጨዋታ ለአርሰናል ከባድ እንዳይሆን፣ ዌስትሃም ድንገተኛ መነቃቃት ላይ፣ ሎፔቴጌ በዚህ ምክንያት ነገሮችን ወደ መቀየር እንዳይመጡ የሚል መጠነኛ ስጋት በአርሰናል በኩል፣ እንዲሁም ደግሞ ማርቲን ኦዴጋርድን መልሶ ያገኘው እና ኖቲንግሃም ፎረስትን ኤምሬትስ ላይ 3-0፣ በፖርቹጋል ደግሞ በቻምፒየንስ ሊግ ምሽት ስፖርቲንግ ሊዝበንን 5-1 ያሸነፉት መድፈኞቹ የተሻለ የማሸነፍ ግምት ቢያገኙም ግን ሁልጊዜም የደርቢ ጨዋታዎች መልክ የሚገመት አልነበረም እና ምን ይሆን በሚል ጉጉት የተከናወነ ጨዋታ ነበር። ከሁሉ በላይ እንግዲህ ዛሬ ሁለቱ የፕሪሚየር ሊግ ከፊት ከአርሰናል ፊት የነበሩ፣ ከዚህ ከትናንት መድፈኞቹ ጨዋታቸውን ከማከናወናቸው በፊት ከአርሰናል በነጥብ ከፍ ብለው የሚገኙ ሊቨርፑል ወደ 9 ነጥቦች፣ ማንቸስተር ሲቲ በ1 ነጥብ ከአርሰናል ከፍ ብለው የነበሩ ቡድኖች ነበሩና እነሱ እርስ በርስ ስለሚገናኙ መድፈኞቹ ይህንን እድል እንዴት ይጠቀሙበታል ከሚል ከፍተኛ ጥያቄ ጋር የተከናወነ ነበር። እንግዲህ ጨዋታው ባልታሰበ መንገድ በመድፈኞቹ የበላይነት ሙሉ ለሙሉ ብልጫ የተጠናቀቀ ነበር። በእርግጥ አርሰናል ሊያሸንፍ ይችላል፣ ግን በ35 ደቂቃ ውስጥ አራት ጎሎች፣ በ39 ደቂቃ ውስጥ አምስት ጎሎችን፣ በ10 ደቂቃ የመጀመሪያውን ጎል ያገኛል ብለው ብዙዎቹ የገመቱ አይመስለኝም። ምክንያቱም የደርቢ ጨዋታዎች ክብደት የሚታወቅ ነውና እና አርሰናል በመጀመሪያዎቹ 10 ደቂቃዎች ከ80% በላይ የኳስ ቁጥጥር ነበሩ። ይህንን በቀጥታ ጨዋታውን ስትከታተሉ የነበራችሁ አድማጮቻችን commentator ኦቹም ሲናገሩ ነበር። የስታቲስቲክስ ቁጥሮችን የሚያሳዩ የቴሌቪዥን ቻናሎች ላይም የመጀመሪያው 10 ደቂቃ በከፍተኛ ሁኔታ የአርሰናልን ብልጫ ያሳየ ነበር። በቀጥታ ጋብሪኤል ማጋሌሽ የመጀመሪያውን ጎል በ heading አስቆጠረ። እንግዲህ አርሰናል ላይ ይህንን part ደጋግመን ደጋግመን ተናግረነዋል። የቆሙ ኳሶች የአርሰናል በጣም አስገራሚ የጎል ማግኛ መንገዶች እየሆኑ ቀጥለዋል። አሁንም አልቆሙም። ከ2023/24 የውድድር ዘመን የመጀመሪያ ዓመት ጀምረን ብንቆጥር 28 ጎሎችን አርሰናል ከቆሙ ኳሶች በቀጥታ መረብ ጋር ማገናኘት ችሏል። ይሄ ደግሞ በየትኛውም ክለብ ላይ የሌለ ጥንካሬ ነው እና የዌስትሃምን አጠቃላይ የጨዋታ approach የቀየረች በመጀመሪያዎቹ ደቂቃዎች ላይ የተገኘች ጎል ነበረች ማለት ይቻላል። ጋብርኤል ማጋሌሽ 10ኛው ደቂቃ ላይ ያንን ጎል አስቆጠረ። አጠቃላይ አርሰናል የቆሙ ኳሶችን ሲመታ ያለው የእንቅስቃሴ፣ የተጫዋቾቹ እንቅስቃሴ ተጋጣሚዎች በፍጹም defend ለማድረግ እንዲከብዷቸው የሚያደርግ የተጠና የሚመስል የሆነ chaotic የሆነ ነገሮችን፣ ትዕይንቶችን ፈጥሮ አንዱ ተጫዋች በተለይ ጋብርኤል ማጋሌሽ በተደጋጋሚ እንዲህ አይነት ነገሮችን ሲያደርግ ተመልክተነዋል። በስፐርሱ ጨዋታ ላይ ጎል አስቆጥሯል። በአጠቃላይ በሁሉም ውድድሮች ላይ አራተኛ ጎሉ ነው። በጣም የአርሰናል የቆመ ኳስ threat ለተጋጣሚዎች ምን ያህል አስቸጋሪ እንደሆነ ያየንበት ሌላ ጨዋታ ነበር። ከዚህ ጨዋታ በኋላ አርሰናል ፍጹም ፍጹም የበላይነቱን የበለጠ ያረጋገጠበት ነበር። ሁለተኛዋን ጎል ሊያንድሮ ትሮሳርድ አስቆጠረ። ይሄ ደግሞ እንግዲህ ሰሞኑን ደጋግመን ስናወራለት የነበረውን የአርሰናል የቀኝ መስመር ጠንካራ ቅንጅት፣ የቡካዮ ሳካና የማርቲን ኦዴጋርድን በጣም ሳይተያዩ የመግባባት እንቅስቃሴዎችን አእምሮ ገና የት ሊሆን ይችላል ብሎ ገምቶ እንቅስቃሴዎችን ማድረግ፣ ለዛ እንቅስቃሴ ደግሞ ምላሽ የሚሰጡ ግንኙነቶችን የተመለከትንበት ነበር። ቡካዮ ሳካ ኳሱን ለኦዴጋርድ የሰጠበት፣ ኦዴጋርድ እየሮጠ ያለውን፣ ወደ ዌስትሃም የግብ ክልል እየሮጠ ያለውን ሳካን የኦፍሳይድ እንቅስቃሴ ውስጥ ሳይገባ ኳሱን የሰጠበት መንገድ፣ በኋላ ደግሞ ቡካዮ ሳካ ፍጹም ፍጹም ራስ ወዳድነት በሌለበት መንገድ በትሪ ለትሮሳርድ ያቀረበበት ኳስ የአርሰናል ሁለተኛ ጎል ሆነ። የተለየ የተለየ ገጽታ የነበራት ጎል ነበረች ማለት ይቻላል። ሶስተኛው ኳስ አሁንም ቡካዮ ሳካ ነው። ይህ ተጫዋች እንግዲህ ምን አይነት season እያሳለፈ እንደሆነ መረዳት ይቻላል። በመጀመሪያ ማርቲን ኦዴጋርድ ባልነበረበት ሰዓት ላይ ሁሉም ትኩረቶች እያረፉበት፣ ግጭቶች እያረፉበት፣ ለአርሰናል assist ና ጎሎችን በማስቆጠር ቀዳሚ ሆኖ ከፍተኛውን አስተዋጽኦ ሲያደርግ እንደነበር እናስታውሳለን። በአርሰናል በሚፈለገው ሰዓት ላይ የተገኘ ተጫዋች እንደነበር እናስታውሳለን። ኦዴጋርድ ከመጣ በኋላ ደግሞ የተለየውን ቡካዮ ሳካን እየተመለከትን እንገኛለን። ትኩረት ትንሽ ቀንሶለታል። ወደ ኦዴጋርድና ወደ ሌሎች ተጫዋቾች እንዲያዘነብል አድርጓል። የራሱ ብቃት ጨምሯል። በጣም ሳካን መከላከል ከባድ እንደሆነ የትኛውም ተጋጣሚ መመስከር የሚችል ይመስላል። Physically ጥሩ ሲሆን ከእግሩ ኳስ መውሰድ ይከብዳል። በግራ እግሩ penetrate አድርጎ ከቀይ መስመር ወደ ግራ ገብቶ በግራ እግሩ የሚያገኘውን ኳስ ጎል ከማድረግ ወደኋላ የሚል ተጫዋች አይደለም። በማይታሰብ አቅጣጫ፣ ተከላካዮች በማይገምቱት አቅጣጫ ይሮጣል። ከተከላካዮች ጀርባ ይሮጣል፣ dribble ያደርጋል። አንዳንዴ ደግሞ እሱ ይመታል ብለው የሚጠብቁ ተከላካዮችን ትቶ ያለቀለት ጣጣቸውን የጨረሱ ኳሶችን ለአርሰናል ለቡድን አጋሮቹ ሲሰጥ እንመለከተዋለን እና ቡካዮ ሳካ በጣም አስደናቂ አስደናቂ ጨዋታን ያሳለፈው፣ በጨዋታው man of the match ነበር ማለት ይቻላል። ሁለተኛ የአርሰናል ጎል እንድትቆጠር ትናንት ሁለተኛ ሚናውን የተወጣበት ሶስተኛዋ የአርሰናል ጎል ላይ ነው። እሱ ላይ በተሰራ ጥፋት የተገኘውን ፔናልቲ ማርቲን ኦዴጋርድ ሶስተኛ ጎል አስቆጠረ። አርሰናል ይሄ ሁሉ ሲሆን ገና 30 ደቂቃ አልሞላም ነበር። በነገራችን ላይ ቡካዮ ሳካ በዘንድሮ የውድድር ዘመን ላይ በ12ቱ ጨዋታዎች ወደ 10 assist አድርጓል። በተሰለፈባቸው 12 ጨዋታዎች ላይ 10 assist አድርጓል። ይሄ በፕሪሚየር ሊጉ ታሪክ ሪከርድ ከሆኑት ገና ጊዜውን ስንመለከት ቴሪ ሄንሪ 2002 2003 የውድድር ዘመን ላይ 20 ጎሎችን assist በማድረግ፣ እንዲሁም ደግሞ ኬቨን ደብራይን በ2019 20 የውድድር ዘመን ላይ እንደዚሁ በተመሳሳይ 20 የጎል አጋጣሚዎችን ለቡድን በመፍጠር assist በማድረግ ሪከርዱ በ20 የተያዘ ነው። ገና በ12 ጨዋታዎች ወደ 10 assist ኦችን ያደረገው ቡካዮ ሳካ ምናልባት ይህንን ሪከርድ ለመስበር ዘንድሮ የተሻለ አጋጣሚ ላይ እንደሚገኝ እንድንመሰክር ያደርጋል። በትናንቱም ጨዋታ ላይ እንግዲህ ቡካዮ ሳካ ሁለት ኳሶችን assist አድርጓል፣ አንድ ጎል አስቆጥሯል እና አስደናቂ አስደናቂ ጨዋታ ጊዜን አሳልፈዋል ማለት ይቻላል። የአርሰናል አራተኛ ጎል እንደዚሁ የቡድኖቹን ተጫዋቾች sharpness የምታሳይ ነች። ከዌስትሃም የማጥቃት እንቅስቃሴ የተነጠቀች ኳስ ነበረች። በቀጥታ ራይስ ወደ ትሮሳርድ የሰጠውን ኳስ ድንገት ለሚሮጠው ለካይ ሃቫርስ፣ ሃቫርስ በጣም በግሩም አጨራረስ አራተኛውን ጎል አስቆጠረ። በ35 ደቂቃዎች ውስጥ አርሰናል አራት ጎሎችን አስቆጥሮ ጨዋታውን የተመለከታችሁ አድማጮቻችን እንደውም የዌስትሃም ጥቂት ደጋፊዎች ከስቴዲየሙ መውጣት ሲጀምሩ የተመለከትንበት ነበር። ከዛ በኋላ ምናልባት በአሮን ዋን ቢሳካ እና በኤመርሰን ለጥቂት ደቂቃዎች፣ 5 ደቂቃ በማይሞሉ ጊዜያት ውስጥ አርሰናል የ concentration መከላከል እንቅስቃሴው ላይ concentration drop አድርጋ አሮን ዋን ቢሳካ ጎል አስቆጠረ። ከዛ ደግሞ ዴክላን ራይስ የሰራውን ጥፋት ተከትሎ የተገኘውን ቅጣት ምት ኤመርሰን በግሩም ሁኔታ ሁለተኛ ጎል አስቆጠረ። ዌስትሃም ድንገት የሚመለስ ቡድን መስሎ ታየ። በስታዲየሙ የነበረው መነቃቃት የምናስታውሰው ነው። ነገር ግን ከጥቂት ቆይታ በኋላ ጋብሪኤል ማጋሊሽ ላይ በተሰራ ጥፋት፣ ፋቢያንስኪ በሰራው ጥፋት አምስተኛ ጎል ተቆጠረ። ከዛ በኋላ ሁለተኛው አጋማሽ አልፎ አልፎ ዌስትሃምም አርሰናልም ሙከራዎችን ለማድረግ ጥረት ያደረጉበት ካልሆነ በስተቀር ሁለተኛው አጋማሽ እንደ መጀመሪያው ብዙ በ event ኦች የተሞላ አልነበርም ማለት ይቻላል። ጎልም አልነበረውም። ጥቂት የተጠናቀቁ የግብ ሙከራዎችን ተመልክተንበታል። መድፈኞቹ አሁን ፕሪሚየር ሊጉ መሪ ሊቨርፑል በ6 ነጥብ ርቀት ላይ እንዲገኙ ያስቻላቸውን እድል ፈጥረዋል። በሁሉም አይነት መልኩ የተቀየረ አርሰናልን እንድንመለከት ሆኗል። እንግዲህ ማርቲን ኦዴጋርድ ከመምጣቱ በፊት አርሰናል በነበሩት ጨዋታዎች በበርንማውዝ ሲሸነፍ፣ በሊቨርፑል አቻ ሲወጣ፣ በሌሎች ቡድኖችም እንደዚሁ የተቸገረባቸውን ጨዋታዎች፣ በቻምፒየንስ ሊግ በኢንተር ሚላን ሲሸነፍ የተቸገረባቸውን ጨዋታዎች ስንመለከት የግብ የማግባት አጋጣሚዎቹ እና ይሄ አርሰናል fluid የሆነ እንቅስቃሴ፣ ይሄ ፍሰት ያለው እንቅስቃሴ ሙሉ ለሙሉ የቆመበት አጋጣሚ ነበር ማለት እንችላለን። ማርቲን ኦዴጋርድ ከመጣ በኋላ አርሰናልን ሙሉ ለሙሉ የቀየረ የእንቅስቃሴ ስልትና ሂደት እየተመለከትን እንገኛለን። የአርሰናል እንቅስቃሴ መልኩ፣ አቋሙ፣ አስፈሪነቱ ሙሉ ለሙሉ የተቀየረበትን ነገር ተመልክተናል። አርሰናል ያለ ማርቲን ኦዴጋርድ ተጋጣሚን ፕሬስ በማድረግ ደረጃ በጣም ደካማ ሆኖ እንመለከተው ነበር። አሁን በተጋጣሚ ግብ ክልል ላይ ኦዴጋርድ ያለመታከት ይሮጣል። ሌሎች ተጫዋቾችም የዚህ pressing እንቅስቃሴ አካል የሆኑና የመከላከል እንቅስቃሴው መጀመሪያ ከፊት ካሉ ከአርሰናል መስመር ተጫዋቾች ይጀምራል። ተጋጣሚዎች space እንዳያገኙ እድሎችን ይሰጣል። እድሎችን በደንብ እንዳይሰጥ ያደርጋል። ከዛ ባሻገር ደግሞ ኳሶችን ነጥቆ መልሶ ወደ ማጥቃት እንቅስቃሴ ውስጥ በማስገባት አርሰናል ተጋጣሚዎቹን በቀላሉ ወደ ማሸነፍ የተሸጋገረ ቡድን ሆኖ ተመልክተነዋል። በእርግጥ ሶስት ጨዋታዎች ናቸው፣ ግን ሶስቱ ጨዋታዎች ቀደም ሲል መግቢያ ላይ እንደተናገርኩት 13 ጎሎችን ያስቆጠረባቸው ናቸው። ከዛ በፊት በነበሩ በተከታታይ በአራቱ ጨዋታዎች ማሸነፍ ባልቻለባቸው አራት ጨዋታዎች ላይ አርሰናል ጎል ማግባት የሚቸገር፣ እድሎችን ቢፈጥር እንኳ መጨረስ ላይ የ efficiency ችግር የነበረበት፣ እድሎችም ያን ያህል በጥራት ደረጃ የማይመጡበት ቡድን እንደነበር ተመልክተናል። ማርቲን ኦዴጋርድ አሁን የትኛውንም የአርሰናል የተከላካይም የአማካይም የማጥቃት መስመር እንቅስቃሴንም ጨዋታ መልክ በከፍተኛ ሁኔታ የቀየረ፣ ጥራቱን የጨመረ ሆኗል። ይህ ካፕቴን በምሳሌነት መምራቱን እንደገና ያሳየበት ምሽት ነበር የለንደኑ ምሽት ብለን ማንሳት እንችላለን። በዦዜ አልቫላዴ ስታዲየም ስፖርቲንግ ሊዝበንን ሲያሸንፉ ተቀይሮ እስከወጣበት ሰዓት ድረስ የጨዋታው ልዩነት ነበር። ትናንት በቡካዮ ሳካ ልክ እንኳ ባይሆን ግን የአርሰናል የዚህ የቀኝ መስመር ኮሪደሩ በጣም አስፈሪና አስደናቂ እንቅስቃሴ እንዲያደርግ፣ efficient የሆነ እንቅስቃሴ እንዲያደርግ በከፍተኛ ሁኔታ አስተዋጽኦ የሚወጣ ኮከብ ሆነው ተመልክተነዋል። ባለፈውም ሳነሳው ነበር፣ የአትሌቲኩን ጸሐፊ ጆርደን ካምቤልን በመጥቀስ አንድ ነገር አንስቼ ነበር። በጎች እረኛቸውን ያምናሉ፣ አርሰናልም ማርቲን ኦዴጋርድን ያምናል ሲል አንድ article ጽፎ ነበርና አሁን አርሰናል በሚያሸንፍበት በእያንዳንዱ የጨዋታ ምሽት ወይም እንቅስቃሴ ብልጫ በሚያሳይበት ምሽት ላይ ብዙ ኳሶችን የሚነካ፣ ብዙ ተሻጋሪ ኳሶችን የሚሰጥ፣ አደገኛ የሚባሉ ኳሶችን በተለየ ሁኔታ እሱ ብቻ የሚችላቸው የሚመስሉ ነገሮችን የሚያደርግ ወሳኝ ተጫዋች መልሶ አግኝቷል አርሰናል። 2 ወራት አልነበረም። ነገር ግን ከ2 ወራት በኋላ ሲመለስ ማርቲን ኦዴጋርድ በቆመበት ኳስ ካቆመበት ስታንዳርድ ከከፍታው እንደገና የጀመረ፣ ከሚገባበት ሰዓት ጀምሮ ያለእንከን ራሱን ሳይቆጥብ ብዙ ነገሮችን እየሰጠ የሚጫወት ኮከብ መሆኑን ለመረዳት ችለናል። አንዳንዴ እግር ኳስ በጣም ከባድ ነው። 8 ሳምንታት አለመሰለፍ ከባድ ነው። ብዙ ተጫዋቾች አሉ። ወደ ጨዋታ ከተመለሱ በኋላ ከረጅም ጊዜ የጉዳት ታሪክ በኋላ ሲመለሱ ለማገገም፣ ወደ rhythm ለመግባት የተወሰኑ ጨዋታዎችን ይፈልጋሉ፣ የተወሰኑ ጊዜያትን ይፈልጋሉ እና ኦዴጋርድ ያ ተቀይሮ ከገባበት የጨዋታ አንስተን ስንመለከተው፣ ለጥቂት ደቂቃ ተሰልፎ ከገባበት ጨዋታ አንስቶ የተለየ ተነሳሽነት፣ በእግሮቹ የሚሰራቸውን ታምር ከነበሩበት ያስቀጠለ በጣም አስደናቂ አስደናቂ ኮከብ መሆኑን እንድንረዳ የሚያደርግበትን እንቅስቃሴ ተመልክተናል። አሁን ለአርሰናል ትልቁ ጉዳይ ይህን ተጫዋች ያለምንም ጉዳት ለስንት ጊዜ ማግኘት ይቻላል? በጣም ከባድ የሚባሉ fixture ኦች አሉ በአርሰናል በኩል።
ማጠቃላይ በቻምፒየንስ ሊግም በፕሪሚየር ሊግም የሚመጡ ተከታታይ ጨዋታዎች ይኖራሉ። አርሰናል ሙሉ ለሙሉ በዚህ ጨዋታ ተጫዋች ላይ የሚኖረው ጥገኝነት በአስተማማኝ ሁኔታ መቀጠል የሚችለው ከጉዳት ነፃ ከሆነ ብቻ ነው። ይህንን የቡድኑ ተከላካይ ዊሊያም ሳሊባም ተናግሮታል። አንድ ተስፋ እና አንድ የምናስበው ነገር ቢኖር ከሱ በጣም ሳይጎዳ ለረጅም ጊዜ እንዲጫወት ብቻ ነው። ጠንካራ ሰራተኛ ነው። በጥራት ተመልሷል። በዚህ ጥራት በመመለሱም አልደነቅም። ለሳምንታት ርቆ እንደዚህ አይነት ጨዋታና እንቅስቃሴ ማሳየት የሚችለው ማርቲን ኦዴጋርድ ብቻ ነው። እሱን ከሆንክ ብቻ ነው እንደዚህ ማድረግ የምትችለው። የምንመኘው ነገር ግን ከጉዳት ነፃ እንዲሆን ብቻ ነው ሲል ዊሊያም ሳሊባ ከስፖርቲንግ ሊዝበኑ ጨዋታ በኋላ መናገሩን እናስታውሳለን። እና ለአርሰናል ትልቁ ጉዳይ የማርቲን ኦዴጋርድ ከጉዳት ነፃ ሆኖ የመገኘት ያለመገኘት ጉዳይ ነው። ምናልባት አሁን ያልነበረባቸው ጊዜያት፣ በእነዚህ 2 ወራት ውስጥ ያልነበረባቸው ጊዜያት ተጫዋቹ ከምናስበውም በላይ ለአርሰናል እጅግ አስፈላጊ ተጫዋች መሆኑን ያሳዩ ነበሩ። የአርሰናል ወሳኝ ተጫዋች ነው፣ ሁሉም ሰው የሚያውቅ ይመስለኛል። ግን በዚህ ልክ አርሰናል ተጫዋቹ ላይ የተመሰረተ እንቅስቃሴ ነበረው ወይ የሚለውን ለማየት ግን እሱ ያልነበረባቸውን 8 ሳምንታት እንድንመለከት የተገደድን ይመስለናል። የአርሰናል አስፈላጊው ተጫዋች እና ተጽዕኖ ፈጣሪው ተጫዋች ከፊት እሱ እንደሆነ ያለፉት 2 ወራት በእርግጠኝነት አሳይተዋል። አርሰናል ያለሱ የጨዋታ መንገዱን ማግኘት የሚቸግረው፣ የረሳ፣ ግራን አልፎ አልፎ ግራ የሚጋባ፣ የጎል እድሎችን እንዴት ማግኘት እንደሚችል ብዙ አማራጮችን ያጣ ቡድን ሆኖ እንመለከተዋለን። ማርቲን ኦዴጋርድ ሲገባ ድንገት ሁሉም ነገር የተፈታታ፣ ተጋጣሚዎቹን በየትኛው መንገድ አስገድዶ ወደኋላ እንዲመጡ የሚያደርግ፣ በንቃት የሚከላከል፣ በንቃት ኳስ hold የሚያደርግ፣ እንዲሁም ደግሞ ፕሬስ የሚያደርግና ጎል የሚያስቆጥር ቡድን ሆኖ አርሰናል ባለብዙ አማራጭ ቡድን ሆኖ እንመለከተዋለን። እና ይህንን የጨዋታ መንገድ ወይም ደግሞ blueprint ማርቲን ኦዴጋርድ የተሰኘውን ኮከብ መድፈኞቹ ያለ ጉዳት ካዘለቁት ይሄ ቡድን በጣም ጠንካራ ቡድን እንደሆነ መመልከት የምንችል ይመስለናል። ትናንት እንግዲህ ቀደም ሲል በመግቢያም እንዳልኩት ዌስትሃም ከአርሰናል አራተኛው የፕሪሚየር ሊግ ጨዋታ ነው። በታሪክ ሰባት ጎሎችን በመጀመሪያው አጋማሽ ብቻ ያስተናገደ የመጀመሪያው አራተኛው ጨዋታ ነው። የመጀመሪያው ጨዋታ ብላክበርን ከሊድስ የነበረ ጨዋታ ነው። 1997 ላይ እንደዚሁ ሰባት ጎሎችን አስተናግዷል። ከዛ 2000 ላይ ብራድፎርድ ከደርቢ ካውንቲ የነበረ ጨዋታ ነው። እንደዚሁ ሰባት ጎሎችን አስተናግዷል። ሶስተኛው ጨዋታ ማንቸስተር ዩናይትድ ከሬዲንግ 2012 ላይ የነበረው ጨዋታ ነው። ይህም ጨዋታ በመጀመሪያው አጋማሽ ሰባት ጎሎችን አስተናግዶ ነበር። ከዛ በኋላ አራተኛው ጨዋታ ዌስትሃም ዩናይትድ ትናንትና በአርሰናል 5-2 የተሸነፈበት ጨዋታ ሰባቱንም ጎሎች በመጀመሪያው አጋማሽ ላይ በማስተናገድ የተለየው ጨዋታ ነበር ማለት ይቻላል። አሁን መድፈኞቹ በዚህ ልክ በዚህ እንቅስቃሴያቸው ልክ መቀጠል የሚችሉ ከሆነ አምልጦ የነበረ የሚመስለው፣ አድማጮቻችን በጣም ታስታውሳላችሁ፣ ከማንቸስተር ሲቲ አስቀድሞ ከእንግዲህ ወደ ፕሪሚየር ሊጉ ዋንጫ ፉክክር ውስጥ መመለሳቸው ያጠራጥራል ተብለው በቀውስ ስማቸው የተነሱት መድፈኞቹ እንደነበሩ ይታወሳል። ከጥቂት ጊዜያት በኋላ በተለይ የማርቲን ኦዴጋርድ መመለስን ተከትሎ ግን አርሰናል ያስተካከላቸው ነገሮች አሁን ወደ ዋንጫ ፉክክሩም እንዲመለሱ አድርጓል። በቻምፒየንስ ሊግ ስምንት ውስጥ እንዲገቡ ሆኗል። የመጀመሪያዎቹ ስምንት ደረጃዎች ውስጥ ከሚገኙ ቡድኖች መካከል ሆኗል። ጥሎ ማለፉን በዚህ ደረጃ ማጠናቀቅ ከቻሉ አንድ የጥሎ ማለፍ ጨዋታን ማስወገድ ይችላሉ። በቀጥታ 16 ውስጥ መግባታቸውን ያረጋግጣሉ። በፕሪሚየር ሊጉ የሊቨርፑልንና የማንቸስተር ሲቲን ጉዳይ እየጠበቁ ማሸነፋቸውን ካጠናከሩ ወደ ፊት መጓዝ የሚችሉበት እድል በጣም ሰፊ መሆኑን ተመልክተናልና በጥቂት የጨዋታ እድሎች fortune ኑን ወይም ደግሞ የሚታይበትን መንገድ የቀየረ ቡድን መድፈኞቹ ሆነዋል ማለት ይቻላል። ለቻምፒየንስ ሊጉ የኢንተር ሽንፈት በጣም አስደናቂ ምላሽ ሰጥቷል። በፕሪሚየር ሊጉ የተጣሉ ነጥቦች ከፕሪሚየር ሊጉም እንዲርቁ ያደረጓቸው የሚመስሉ ነጥቦችም በፎረስትን ካንበረከኩበት ምሽት በኋላ እንደገና ጥሩ ሆኗል። ያንን በለንደን ደግመዋል። ይሄ ሳምንት በአጠቃላይ ለመድፈኞቹና ለደጋፊዎቻቸው በጣም አስደናቂ ምሽት የነበረበት ነበር ማለት እንችላለን። ከኦዴጋርድ ጋር አያይዘን ኦዴጋርድን የግድ የጨዋታው ቁልፍ እና አጠቃላይ አርሰናልን ከቀየረበት ነጥብ አንጻር ኦዴጋርድን ዘርዘር አድርገን አነሳን እንጂ ስለ ሌላኛው አንድ ተጫዋችም የበለጠ የበለጠ እንድንነጋገር የሚያስገድድ እንቅስቃሴንም አይተናል። ቡካዮ ሳካ እንግዲህ ይሄ ኮከብ በአርሰናል ውስጥ ገና ብዙ ማገልገል የሚችል ኮከብ እንደሆነ ይታወቃል። በ17 ዓመቱ ነው ለአርሰናል ዋና ቡድን በተለይ ከቮርስክላ ፖልታቫ ጋር November 29 ላይ ነበር የአርሰናልን የመጀመሪያ መለያ የለበሰው። ግራኒት ዣካን ቀይሮ በገባበት ጨዋታ ላይ ብዙ የማይታወቅ ኮከብ ነበር። አሁን 6 ዓመታት አልፈዋል። ቡካዮ ሳካ በፕሪሚየር ሊግ ውስጥ አሁን የትኛውም ክለብ የትኛውም አሰልጣኝ ቢኖረኝ ብሎ ከሚያስባቸው በጣም ጥቂት ተጫዋቾች እንኳ ቢመረጡ አንዱ የሚሆንበትን ነገር እያሳየን ይገኛል። ገና 23 ዓመቱ ነው። በከፍተኛ ቴክኒክ፣ የአካል ብቃት የሚጫወት ኮከብ መሆኑን ተመልክተናል። ጎል ያስቆጥራል፣ assist ያደርጋል። በየትኛውም ጨዋታ ላይ ሙከራዎችን በማድረግ አርሰናል ሲፈልገው በመገኘት አስደናቂ አስደናቂ ጊዜን እያሳለፈ የሚገኝ ኮከብ ሆኗል። ለብዙ ጊዜያትም ተጎድቶ ሲወጣ አንመለከተውም። በእርግጥ የተወሰኑ ጨዋታዎች ላይ physically ሲደክም እንመለከተዋለን። ግን ብዙ ጨዋታዎች ላይ በመሰለፍ፣ dribble በማድረግ፣ ወደፊት በፍጥነት በመሄድ ብዙ ስታቲስቲክሶችን ፕሪሚየር ሊጉ ላይ ካሉ በሱ ቦታ ላይ ከሚጫወቱ ተጫዋቾች በተሻለ ሁኔታ እየመራ እንደሚገኝ መመልከት እንችላለን። የሚኬል አርቴታ ቡድን ልክ ማርቲን ኦዴጋርድን በከፍተኛ ሁኔታ ማጣት እንደማይፈልገው ወይም ደግሞ ዊሊያም ሳሊባ፣ ጋብሪኤል ማጋሌሽ እንደምንለው ሁሉ ቡካዮ ሳካ እጅግ እጅግ የሚያስፈልገው የመድፈኞቹ ኮከብ መሆኑን ማረጋገጥ ችለናል። ወደፊት የግብ መስመር እንቅስቃሴዎች ላይ በጣም አስደናቂ ጎል አስቆጣሪ እየሆነ መጥቷል። 16 ጎሎችን በሁሉም competition ኖች አስቆጥሯል። በፕሪሚየር ሊጉ ላይ እንደዚሁ አምናም የአርሰናል እጅግ ወሳኝ ጎል አስቆጣሪ ሆኖ የተመለከትንበትን አጋጣሚ እናስታውሳለን። Assist ከማድረግ አንጻር በጣም የአርሰናል የማጥቃት ዋናው መስመር እንቅስቃሴው በሙሉ የሚከናወነው ቡካዮ ሳካ ባለበት ቦታ ላይ እንደሆነ ይታወቃል። ይህን ተጫዋች መጠበቅና መድፈኞቹ ተገቢውን እረፍት እየሰጡ በጤንነት ማቆየት ከቻሉ ሌላ የአርሰናል ትልቁ weapon፣ ትልቁ መሳሪያቸው ሆኖ እንደሚቀጥል ማረጋገጥ ይቻላል። እና ትናንት በጨዋታው ላይ ልዩነቱ በተለየ ሁኔታ ልዩነቱ ቡካዮ ሳካ ነበር። ጎል አስቆጥሯል። Assist ኦቹን 10 አድርሷል በዚህ season። የዘንድሮውን በርካታ እንቅስቃሴዎች ጨዋታዎችን በዚህ መልክ የሚያጠናቅቅ ከሆነ ምናልባት በቴሪ ኦንሪና በኬቨን ደብሬን ተይዞ የቆዩትን ሪከርዶችን ጭምር ለማሻሻል የሚችልበት ከፍተኛ ከፍተኛ እድል እንዳለው መገመት ይቻላል። አሁንም በዚህ ጎል ውስጥ ራሳቸውን በማካተት ወይ assist በማድረግ ወይ ጎል በማስቆጠር የፕሪሚየር ሊጉ የምንጊዜም ተጫዋቾች ዝርዝር ውስጥ ቡካዮ ሳካ ያለ ብዙ ርቀት ነው ከፊት ከሚገኙ ተጫዋቾች መካከል አንዱ ሆኗል እና በአጭር ጊዜ ውስጥ ብዙ ሪከርዶችን ሊያሻሽል እንደሚችል ተስፋ የተጣለበት ኮከብ ነው። ለማንኛውም መድፈኞቹ አስደናቂ በሆነ ሁኔታ የፕሪሚየር ሊግ ጨዋታቸውን ያጠናቀቁበት ሳምንት ነበር ማለት እንችላለን። ወደ የመድፈኞቹ እንግዲህ ጨዋታቸውን ካከናወኑ በኋላ ዛሬ በከፍተኛ ሁኔታ በጉጉት የሚጠብቁት ጨዋታ አንፊልድ ሮድ ላይ ሊቨርፑል ከማንቸስተር ሲቲ የሚያደርጉት ጨዋታ ነው። በመግቢያችን ላይ በስፋት ተናግረነዋል። ከፕሮግራማችን በኋላም በዝርዝር የምንመለከተው ጉዳይ ይሆናል ማለት ነው። ሊቨርፑል 19 ጨዋታዎችን አከናውኗል። ከ19ኙ ጨዋታዎች በአንዱ ብቻ ነው የተሸነፈው። ዘንድሮ በኖቲንግሃም ፎረስት ብቻ ነው የተሸነፈው። ከዛ ውጪ በቻምፒየንስ ሊጉ ሁሉንም ጨዋታዎች አሸንፏል። 15 ነጥቦችን ሰብስቧል። በፕሪሚየር ሊጉ ዛሬ የሚያሸንፍ ከሆነ ከአርሰናል በ9፣ ከሲቲ በ11 ነጥቦች የመራቅ እድሉን ማስፋት የሚችልበት አጋጣሚ አለው። አስደናቂ አስደናቂ የነጥብ gap፣ 11 ነጥብ gap ኦችን በዚህ December ላይ ማግኘት ምን አይነት እፎይታ ሊሰጥ እንደሚችል መገመት የሚቻልበት እድል ሰፊ ነው። የአርኔ ስሎት ቡድን ይህንን በጥሩ አቋም ላይ የማይገኘውን፣ እየታገለ የሚገኘውን፣ አሁን በደረጃው ሰንጠረዥ ወደ አራተኝነት ዝቅ ያለውንና አምስት ተጫዋቾች ጨዋታዎችን በተከታታይ የተሸነፈውን፣ አንዱን ብቻ ከፌይኖርድ ጋር አቻ የተለያየውን ማንቸስተር ሲቲን ነው እንግዲህ የሚገጥሙት። ሲቲ እንደዚህ ሆኖ ተመልክተነው አናውቅም። Defense ኡ ከጀርባ ያለውን ቦታ መከላከል የሚያቅተው፣ በአንድ ለአንድ የጨዋታ ግንኙነቶች ላይ የሚበለጥ፣ ወደፊት የሚሄዱ እንቅስቃሴዎች በሙሉ ለስህተት የሚያጋልጡትና መጨረሻ ጎል የሚሆኑበት የተከላካይ መስመር፣ በጣም disorganized የሆነ የተከላካይ መስመር በሲቲ ታሪክ፣ በጓርዲዮላ ቡድን ታሪክ ተመልክተን አናውቅም። መከላከሉ በጣም ደካማ ነው። አማካይ ቦታው ላይ ራሱ ጓርዲዮላም ተናግሮታል። ኃይል የለም፣ ንቃት የለም። ከፍተኛ ከፍተኛ gap ያለው አማካዩ ተከላካዮቹን አይሸፍንም። የማጥቃት እንቅስቃሴው ላይ ደግሞ አቅርቦቱ በጣም ደካማ ነው። በአብዛኛው ማንቸስተር ሲቲ በተበለጠባቸው ተጫዋቾች ላይ ጨዋታዎች ላይ እንደ department በተለየ ሁኔታ ማንሳት ካለብን የአማካይ መስመር እንቅስቃሴውን ነው። እዚህ ቦታ ላይ ሮድሪ የለም። በአማራጭነት የመጡ ተጫዋቾች በትክክል የማንቸስተር ሲቲን እንቅስቃሴና አቋም መመለስ ያልቻሉ ሆኗል። በተጋጣሚዎች የሚበለጡ ሆነዋል። ከፊት ኤርሊንግ ብሮት ሃላንድ በየጨዋታው ጎል የሚያስቆጥር፣ አምና በመጣበት season ላይ ከ50 በላይ ጎሎችን ማስቆጠር የቻለ በመጀመሪያ season ኡ፣ በሁለተኛው season ኡ ላይም ያንን ጎል አስቆጣሪነቱን በተወሰነ ደረጃ ቢቀንስም ግን ያስቀጠለ፣ የቻምፒየንስ ሊግ የማንቸስተር ሲቲ ጥያቄ እንዲመለስ ያደረገ አጥቂ እንደነበር እናስታውሳለን። ከአርሰናል ጋር ከተደረገው ጨዋታ በኋላ ይሄ አጥቂ አቋሞቹ ትክክል አይደሉም። የሚያገኛቸውን እድሎችን የሚጠቀም አልሆነም። በራስ መተማመኑ ዝቅ ያለ ሆኗል። የማንቸስተር ሲቲ pressing በፍጹም የጓርዲዮላን አይመስልም። ሲቲ በአብዛኛው የሚከላከለው በማጥቃት ነው፣ ኳስ hold በማድረግ ነው፣ በመያዝ ነው። ግን ደግሞ ኳስ ሲነጠቅ በጥቂት ሰከንዶች ውስጥ ኳሱን መልሶ በእጅ የሚያገባ እና ፕሬስ የሚያደርግ ቡድን እንደሆነ ይታወቃል። ተጋጣሚ እዛው ግብ ክልሉ ላይ በማፈን የሚታወቅ ቡድን ነው። ዘንድሮ ያ ሲቲ የለም። የ pressing እንቅስቃሴውን እየተመለከተን አይደለንም። ከዚህ አንጻር በአንፊልድ ሮድ ፔፕ ጓርዲዮላ ምን ምላሽ ይኖረዋል? ይህ ጨዋታ የዋንጫ እድሉን የመወሰን ትልቅ ትልቅ ነገር አለው ብለው ከዚህ ጨዋታ በፊት ብዙ ሀሳብ ሰጮች፣ አስተያየት ሰጮች ተናግረዋል። ማንቸስተር ሲቲ የሚያሸንፍ ከሆነ በእርግጠኝነት ፔፕ ጓርዲዮላና ሲቲ ተመልሰዋል የምንልበት ጨዋታ ነው። ስድስት ጨዋታ ያላሸነፈውን ቡድን በአንድ ጨዋታ ተመልሷል ብለን የምንናገርበት አጋጣሚ ይፈጠራል ብለው የሚናገሩ በርካቶች ናቸው። ሊቨርፑል ካሸነፈ 11 ነጥቦችን ማንቸስተር ሲቲ ከዚህ በኋላ መሸፈን የሚችልበት እድል አለው ብሎ ላለመናገር እና የ title race ኡ ተጠናቋል ብለን የምናምንበት አጋጣሚ ሊፈጠር ይችላል ብለውም ሀሳባቸውን የሚሰነዝሩ አሉ። ለማንኛውም ማንቸስተር ሲቲ ከሊቨርፑል ምን አይነት የጨዋታ አሰላለፍ፣ ምን አይነት የጨዋታ አቀራረብ ይዘው ይቀርባሉ? ከመጀመሪያው ፕሮግራማችን በኋላ አሰላለፉንና ዛሬ የሚጠበቁ ነገሮችን እናነሳለን። የጓርዲዮላና የፔፕ ግንኙነት ወደ ሰማይ የሰቀለው የእንግሊዙ ክላሲኮ ማንቸስተር ሲቲ ከሊቨርፑል ዛሬ አንፊልድ ሮድ ላይ ይከናወናል። ማን ጨዋታውን ያሸንፋል?